እጁን ታጥቦ የፈጠራት የተባለላት ናት። ውበቷን አይቶ በፍቅሯ ለመውደቅ አይቻልም። እግር ጥሎት ወደ ገጠራማ ክፍሏ ወጣ ካሉ ምናለ ባልነቃውኝ የሚያሰኝ ሕልም የሚመስል ተፈጥሮ እጁን ዘርግቶ ይቀበላችኋል። በፍጹም ጸጥታ ውስጥ የሚገኝ የመንፈስ እርጋታና የአእምሮ ሰላም የሚሰጣችሁ ቦታ እንዲወስዳችሁ ከፈቀዳችሁልኝ የምንሄድበትን ሀገር እኔ ልምረጥ። ስዊዘርላንድ። የስዊዘርላንድ ገጠራማ ክፍል ጭልጥ ካለ ትዝታ ውስጥ ከቶ የማታውቋቸውን በ17ኛው ክፍለ ዘመን ይኖሩ የነበሩ ቅማያቶቻችሁን ሁሉ ሊያስናፍቃችሁ ይችላል። ጭልጥ ብላችሁ ከሄዳችሁበት የናፍቆት ዓለም ከነቃችሁም ምናልባትም በላሞቻቸው የቃጭል ድምፅ ወይም በባቡሮቻቸው ጥሩምባ ሊሆን ይችላል። ስዊዘርላንዳውያን ከአባቶቻቸው የወረሱትን በከብቶቻቸው አንገት ላይ ቃጭል የማሰር የቆየ ልማድ ዛሬም አልተውትም። ቃጭሉ ላሞቻቸው እንዳይጠፉባቸውና በአውሬ እንዳይጠቁባቸው ይረዳቸዋል። የቀሰቀሱት የባቡር ድምፅም ከሆነ ቀና ብሎ መመልከት ነው። የድሮ ዘመን የሚመስለውን ገጠራማ ስፍራ ለሁለት እየሰነጠቁ የሚያልፉ ዘመናዊ ባቡሮቻቸውን የተመለከተ ሰው ፊልም እያየ እንጂ የእውነት እየኖረ ላይመስለው ይችላል። ለነገሩ ለሀገሩ አዲስ ለሆነው ለእኛ ይቅርና ራሳቸው ስዊዘርላንዳውያንም ይህንን የጥንት የሚመስል የገጠር ሕይወት ይወዱታል። ለዚህም ይመስላል 26% ስዊዘርላንዳውያን የሚኖሩት በእነዚህ ገጠራማ ስፍራዎች ነው። ቁጥሩን ከፍ እናድርገው ካልንም 50% ስዊዘርላንዳውያን የሚኖሩት ከ10,000 በታች የነዋሪ ቁጥር ባላቸው ትናንሽ ከተሞች ውስጥ ነው። ለነገሩ ስዊዘርላንዳውያን ትልቅ ከተማ የሚወዱ አይመስሉም። ሙሉ ስዊዘርላንድን ቢዞሩ ግማሽ ሚሊየን ነዋሪ ያለው አንድ ከተማ አያገኙም። ብዙ ነዋሪዎች ያሏት ዋና ከተማቸው ዙሪክ ስትሆን የነዋሪዎቿ ቁጥር 420 ሺህ ብቻ ነው። በፈረንሳይ ድንበር አቅራቢያ የምትገኘው ሁለተኛ ትልቋ ከተማቸው ጄኔቫ ከሕዝብ ቁጥሯ በላይ ስሟ ይተልቃል። ጄኔቫ ከኒውዮርክ ቀጥሎ የዓለማችን ሁለተኛዋ ትልቋ የዲፕሎማሲ ከተማ ብትሆንም የነዋሪዎቿ ቁጥር ግን 200 ሺህ ብቻ ነው። ሆኖም ከ10 በላይ የተባበሩት መንግስታት ድርጅት ጽሕፈት ቤቶች፣ የዓለም የጤና ድርጅት፣ የዓለም የንግድ ድርጅት፣ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን፣ የዓለም ቀይ መስቀልና ቀይ ጨረቃ ኮሚቴ፣ የዓለም የሜትሮሎጂ ድርጅት፣ የዓለም የቴሌኮሙኒኬሽን ኅብረትና ሌሎችም ታላላቅ ዓለም አቀፍ ድርጅቶች ዋና መቀመጫ ናት። ስዊዘርላንድ ለቱሪዝም የተፈጠረች አገር ናት። የዓለማችን ከበርቴዎች፣ ጠቢባንና ነገሥታት ከዕለት ጥድፊያ ወጣ ብለው ወደ ቀልባቸው መመለስ ሲፈልጉ እየከነፉ የሚመጡት ስዊዘርላንድ ነው። አልበርት አንስታይን እጅግ ታዋቂ የሆነውን E is equals to mc square የተሰኘውን ቀመር የጻፈው የስዊዘርላንድን ንጹሕ አየር እየማገ ነበር። ብዙም ውጪ ውጪ በማለት የማይታወቁት የእንግሊዝ ነገሥታት ሳይቀሩ ከቤተ መንግሥታቸው ከወጡ ምርጫቸው ስዊዘርላንድ ናት። የስዊዘርላንድ የቱሪዝም መስህቦች ተቆጥረው አያልቁም። የአልፕስ ተራሮች፣ በመላው አገሪቱ የሚገኙ 7000 ሐይቆች፣ ታሪካዊ ቦታዎች፣ ፌስቲቫሎች፣ ስፖርታዊ ጨዋታዎች፣ የእግርና የሳይክል ጉዞዎች፣ ባህላዊ ምግብና የወይን መጠጦች የስዊዘርላንድ ዋነኛ የቱሪስት መስህቦች ናቸው። ስዊዘርላንድ ታይቶ የማይጠገበው ምድራዊ ገነት የሆነው ተፈጥሮዋ ብቻ የቱሪስት መስህብ እንደማያደርጋት ስለተረዳች አገልግሎትን ጨምራበታለች። ወደሚፈልጉባቸው ቦታዎች የሚያደርሷችሁ የአየር፣ የባቡር፣ የባስ፣ የጀልባና የኬብል መኪኖች አዘጋጅታለች። በፍጹም ሰው ይደርስባቸዋል ተብሎ በማይታሰቡ ተራራማ ስፍራዎች ሳይቀር ለቱሪስቶች የምግብ፣ የመጠጥ፣ የአልጋና ሌሎችንም አገልግሎቶች የሚሰጡ ሆቴሎች፣ ሪዞርቶችና ሎጆችን ገንብታለች። ስዊዘርላንድን በየዓመቱ ከ10 ሚሊዮን በላይ ቱሪስቶች የሚጎበኟት ሲሆን በ2022 ከቱሪዝም ብቻ 16.6 ቢሊዮን ዶላር አግኝታለች። ስዊዘርላንዳውያን በምድር ላይ የሰው ልጆች ሁሉ ሊኖሩት የሚገባቸውን የመጨረሻ ደረጃ ጥራት ያለው ኑሮ የሚኖሩ ሕዝቦች ናቸው። አንድ ማህበረሰብ የሚኖረው ኑሮ ጥራት ያለው ነው እንዲባል በርከት ያሉ መለኪያዎችን ማሟላት ይኖርበታል። ከእነዚህ መካከል ዲሞክራሲያዊ አስተዳደር፣ የተረጋጋ ኢኮኖሚ፣ ጥራት ያለው የጤና፣ የትምህርትና የመኖሪያ ቤት መሟላት፣ የሰብአዊ መብትና የሰላምና ደህንነት መጠበቅ፣ የዜጎች የሥራና የግል ሕይወት መጣጣምና የአካባቢና ማኅበራዊ ሕይወት ደህንነት ዋና ዋናዎቹ ናቸው። ስዊዘርላንዳውያን በእነዚህ ሁሉ መስፈርቶች ከዓለም ከቀዳሚዎቹ ናቸው። እንደ ሌላው ዓለም በሥራ ላይ ድፍት ብለው የሚውሉ ሕዝቦች አይደሉም። ሥራና ሕይወትን ማመጣጠን ይችሉበታል። ወጣቶቻቸው ሳይቀሩ እጅግ የተረጋጉና የሰከነ ሕይወት የሚመሩ ሕዝቦች ናቸው። እንዲህ ዘና ብለው እየኖሩም ስዊዘርላንድ ከድህነት በታች የሚኖሩ ዜጎች የሏትም። የሀገሪቱ የሥራ አጦች ቁጥር ዝቅተኛ ሲሆን ለሥራ አጦች መንግስታቸው በቂ የገንዘብ ድጎማ ያደርግላቸዋል። የስዊዘርላንድ መንግስት የዜጎቹን መሠረታዊ ፍላጎት ለማሟላት ዘወትር ተግቶ ይሰራል። በዓለም ላይ ከተወሰኑ አገራት ውጪ መንገድ ላይ ሆነው ውሃ ቢጠማዎት ብሮትን መዥረጥ አድርገው የታሸገ ውሃ ከሱፐር ማርኬት ከመግዛት ውጪ ሌላ አማራጭ ላይኖሮት ይችላል። በዚህ ረገድ ስዊዘርላንድ ትለያለች። ለዜጎቿ ውሃ ቤት ለቤት ከማዳረስ አልፋ ዜጎቿ በሄዱበት ሁሉ የሚጠጡትን ንጹሕ የ fountain ውሃ በየመንገዱ ገንብታላቸዋለች። የስዊዘርላንድ ውሃ በሁሉም መመዘኛዎች ጥራቱ የተመሰከረለት ነውና ስጋት ሳይገባዎት መንገድ ላይ ከሚፈሰው ውሃ ጎንጨት ብለው ጥሞትን ማርካት ይችላሉ። Fountain ኖቹ በመላው ስዊዘርላንድ በመንገድ ዳር፣ በፓርኮችና በአደባባዮች ይገኛሉ። ለምሳሌ በዋና ከተማዋ ዙሪክ ብቻ የዚህን አይነት 1200 fountain ኖች ሲኖሩ የ fountain ኖቹ ብዛት ጥቂት ሰዎች እስከሚኖሩባቸው ትናንሽ መንደሮች ይደርሳል። እንግዳ ከሆኑም fountain ኖቹ የሚገኙበት ቦታ ካርታ ላይ የተመዘገበ ነውና ከእርሶ የሚጠበቀው ስልኮትን አውጥተው Google Map መመልከት ብቻ ነው። በእንግድነት በመጡባት ስዊዘርላንድ ለረዥም ጊዜ መኖር የሚያስቡ ከሆነ አንድ ነገር ልምከሮት፣ ቀጠሮ አያርፍዱ። ምንም አይነት ጥቅም ያለው ቢዝነስ ይዘው ቢመጡ ቀጠሮ ካረፈዱ ነገሩን አበላሹት ማለት ነው። ምናልባት እጅግ ታጋሽ ሰው ከገጠመዎት ቢጠብቆት 5 ደቂቃ ነው። ከ5 ደቂቃ በኋላ ቢመጡ የቀጠሩትን ሰው በቦታው አያገኙትም። ይሄኛው ምክር ለሕዝብ ትራንስፖርትም ይጠቅሞታል። ባቡር ይነሳል ከተባለበት ሰዓት አንድ ደቂቃ አርፍደው ቢመጡ በቦታው አያገኙትም። ስዊዘርላንዳውያን ሁሉንም ነገር ከፍ ባለ የጥራት ደረጃ እየሰሩ የዓለም የጥራት መለኪያ ሆነዋል። ለምሳሌ የስዊዘርላንድ የባቡር ስርዓት ከጃፓን ቀጥሎ በዓለም ሁለተኛ ደረጃ የሚሰጠው ነው። በአውሮፓ ፈጣን፣ ተደራሽና አስተማማኝ የባቡር አገልግሎት ካላቸው አገራት ስዊዘርላንድ ከቀዳሚዎቹ ትመደባለች። በሌላው ዓለም እንኳን የባቡር የረባ የጥርጊያ መንገድ ማግኘት የማይችሉ በተራራማ አለቶች የተከበቡ ትናንሽ የገጠር መንደሮች ሳይቀሩ በስዊዘርላንድ ከዋና ዋና ከተሞች ጋር የሚያገናኛቸውን የባቡር አገልግሎት ያገኛሉ። ስዊዘርላንድ በመሃል አውሮፓ የምትገኝ ነገር ግን የአውሮፓ ሕብረት አባል ያልሆነች አገር ናት። ምክንያቱ ደግሞ የስዊዘርላንድ ዜጎች የአውሮፓ ሕብረት አባል መሆን አንፈልግም ማለታቸው ነው። በስዊዘርላንድ መንግስት እየተነሳ በሀገሪቱ ጉዳይ የፈለገውን የመወሰን ስልጣን የለውም። መጀመሪያ ሕዝቡ በጉዳዩ መስማማቱን መግለጽ አለበት። ስዊዘርላንድ ዛሬም ድረስ የቀጥታ ወይም direct democracy የምትከተል አገር ናት። አገሪቱን የሚመለከቱ ትላልቅ ውሳኔዎች የሚወሰኑት በቀጥታ በሕዝቡ ነው። ስዊዘርላንድን የአውሮፓ ሕብረት አባል አገር ለማድረግ በተደረጉ ሕዝበ ውሳኔዎች ዜጎቿ የአውሮፓ ሕብረት አባል መሆን አንፈልግም፣ ይቅርብን በማለታቸው ስዊዘርላንድ የህብረቱ አባል አገር ሳትሆን ቀረች። ምክንያታቸው የህብረቱ አባል አገር ከሆንን ከወገንተኝነት የጸዳ ዲፕሎማሲያችንን ይጎዳዋል፣ ኢኮኖሚያችንን እንደምንፈልገው እንዳንቆጣጠር ያደርገናል፣ እንዲሁም የባህል ወረራ ይፈጸምብናል። ይልቅ ከምንፈልጋቸው ሀገራት ጋር የሁለትዮሽ ስምምነት እያደረግን ብንቀጥል ይሻላል በማለታቸው ነው። የ8 ሚሊዮን ዜጎች ሀገር የሆነችው ስዊዘርላንድ በኮንፌዴሬሽን የተጣመሩ 26 ካንቶን ወይም በእኛ ክልሎች የተዋቀረች ሀገር ናት። በዙሪያዋ የሚገኙ ቅኝ ገዢ የአውሮፓ ሀገራት ዓለምን እንደ ቅርጫ ሲቃረጧት እየተመለከተች በግፍ ስራቸው ያልተሳተፈች፣ በየትኛውም የፖለቲካ ማህበር መሳተፍ የማትፈልግ ገለልተኛ አገር ናት። የተባበሩት መንግስታት ድርጅትን እንኳን የተቀላቀለችው በ2002 ዓ.ም ሲሆን የሚገርመው ግን የተባበሩት መንግስታት ድርጅት ከተመሰረተበት ጊዜ ጀምሮ አባል ሳትሆንም ከድርጅቱ አራቱ ዋና መቀመጫዎች አንዷ ሆና እንድታገለግል የመረጣት አገር ናት። ስዊዘርላንዳውያን ሰላምም መሳሪያም ይወዳሉ። ስዊዘርላንድ ግራ የምታጋባ ሀገር የምትሆነውም በዚህ ምክንያት ነው። ዓለም ላይ ለረዥም ዓመታት ጦርነት ውስጥ ተሳትፋ የማታውቀዋ ሀገር ዜጎች ከአሜሪካ ቀጥሎ የነፍስ ወከፍ መሳሪያ ባለቤት በመሆን ሁለተኛ ናቸው። መሳሪያቸውን በጣም ከመውደዳቸው የተነሳ በየዓመቱ የመሳሪያ ፌስቲቫል ያዘጋጃሉ። ስዊዘርላንድ በጦርነት ተሳትፋ የማታውቅ ሰላም ወዳድ አገር ብትሆንም የተደራጀ የአየርና የምድር ኃይል ባለቤት ናት።
አያድርገውና ዓለማችን በኒውክለር ቦምብ ብትጠቃ ስዊዘርላንድ ቀድማ ተዘጋጅታበታለች። ሙሉ ዜጎቿን መያዝ የሚችሉ 374,000 ከኒውክለር መሸሸጊያ ዋሻዎችን የገነባች ሲሆን በዚህም ከልዕለ ሀያላኑ ከራሽያ፣ ከአሜሪካና ቻይና በላይ ከፍ ብላ የተቀመጠች አገር ናት። ስዊዘርላንድን ከሚያስመሰግኗት ብዙ ምክንያቶች አንዱ የተረጋጋው ኢኮኖሚዋ ነው። ካለፉት 5 ዓመታት ወዲህ ሁሉም በሚባል ደረጃ የአውሮፓ ሀገራት ኮቪድ-19ና የራሽያ ዩክሬን ጦርነት በፈጠረው የዋጋ ንረት እየታመሱ እንደሚገኙ ይታወቃል። የአብዛኞቹ ሀገራት የዋጋ ግሽበት ሁለት digit ያስመዘገበ ሲሆን አማካዩ 10% ነው። በዚህ ሁሉ ጊዜ የዋጋ ግሽበቱ ያላገኛት ብቸኛዋ ሀገር ስዊዘርላንድ ናት። የስዊዘርላንድ የዋጋ ግሽበት በ29 ዓመታት ውስጥ ለመጀመሪያ ጊዜ ከፍተኛ ሆኖ የተመዘገበው በ2022 ሲሆን 3.3% ነበር። ላለፉት በርካታ ዓመታት የስዊዘርላንድ የዋጋ ግሽበት በጣም ጨመረም ከተባለ በአማካይ ከ1% በልጦ አያውቅም። የስዊዘርላንድ የኑሮ ወጪ ቀድሞውንም ቢሆን ከፍ ያለ መሆኑ፣ የስዊዘርላንድ ፍራንክ ከዶላርና ከዩሮ የበለጠ ዋጋ ያለው መገበያያ መሆኑ፣ ስዊዘርላንዳውያን ለዕለት ፍጆታቸው በብዛት የሀገራቸውን ምርት የሚጠቀሙ መሆናቸው በዋጋ ግሽበቱ እንዳይጠቁ አድርጓቸዋል። ስዊዘርላንዳውያን ለገንዘብ ሲሉ ጥራት የሌለው ነገር መግዛት አይወዱም። በብዛት የራሳቸውን አገር ምርት በመጠቀም ይታወቃሉ። ወደ አፍሪካ አይምጡ እንጂ በመላው አውሮፓ የስዊዘርላንድ ምርቶች እጅግ ተፈላጊ ናቸው። በስዊዘርላንድ የተመረተ የሚል brand ካዩ በቀጥታ የሚያያዘው ከምቾትና ከጥራት ጋር ነው። ዳቦ፣ ቺዝና ቼኮሌት ቤታቸው እዚህ ነው። ስዊዘርላንድ የቼኮሌት ሀገር፣ ዜጎቿም ቼኮሌት ወዳጅ ናቸው። ዓለም ላይ ውድ የሆኑና ከፍተኛ ጥራት ያላቸው የቺዝና የቼኮሌት ብራንዶች ምንጫቸው ከስዊዘርላንድ ነው። የስዊዘርላንድ ኢኮኖሚ በአገልግሎት ዘርፉ የሚመራ ነው። ለኢኮኖሚው ባላቸው አስተዋጽኦ አገልግሎት 71%፣ ኢንዱስትሪ 25%፣ ግብርና ከ1% በታች በመያዝ ከ1 እስከ 3 ደረጃ ይይዛሉ። እጅግ ምስጢራዊ የሆነው የባንክ ኢንዱስትሪዋ ለስዊዘርላንድ ኢኮኖሚ 10% አስተዋጽኦ አለው። ስዊዘርላንድ ለዜጎቿ በምትሰጠው ጥራት ያለው ኑሮ ትታወቅ እንጂ ጎብኚዎቿ ግን የኑሮ ውድነቱን ያማርራሉ። ስዊዘርላንዳዊ ወይም ጥሩ ደሞዝ የሚከፈሉት ስደተኛ ካልሆኑ የዙሪክ የቤት ኪራይ ብቻ የደሞዞትን ግማሹን ሊወስደው ይችላል። ዙሪክና ጄኔቫ የዓለማችን ስድስተኛና ሰባተኛ የኑሮ ወጪ ውድ የሆነባቸው ከተሞች ናቸው። ስዊዘርላንድ በተፈጥሮ አፍዝዛ በውበቷ ደንዝዛ የእንግዶቿን ኪስ የምታጥብ ቆንጅዬ አገር ናት። ስዊዘርላንድ ሄዶ የመኖር እቅድ ካለዎት የሚተማመኑበት ወፍራም ኪስ ወይም ጥሩ ገቢ የሚያስገኝ ስራ ሊኖሮት ይገባል። በእርግጥ ስዊዘርላንድ ከፍተኛ ጥቅም ለሚያስገኙላት ባለሙያዎች ከፍተኛ ደሞዝ መክፈል ትችልበታለች። ከፍተኛ ሲባል ከየትኛውም የዓለም ሀገር የተሻለ ከፍተኛ ደሞዝ ማለት ነው። የስዊዘርላንድ አማካይ ወርሃዊ ደሞዝ 8100 ዶላር ሲሆን ይህም በዓለም አንደኛ ያደርጋታል። ሆኖም ስዊዘርላንድን የረገጠ ሰው ሁሉ ይህንን ከፍተኛ ደሞዝ ያገኛል ማለት ግን አይደለም። ከስዊዘርላንድ ጋር ልዩ ስምምነት ካላቸው ከተወሰኑ የአውሮፓ ሕብረት ሀገራት ውጪ ወደ ስዊዘርላንድ የሚመጡ የየትኛውም አገር ዜጎች በተማሩት ሙያ ተቀጥረው ለመስራት በሙያው ስዊዘርላንድ የምትፈልገውን አይነት ከፍተኛ እውቀትና ክህሎት እንዳላቸው በተለያዩ መመዘኛዎች ውስጥ እያለፉ ማረጋገጥ ይኖርባቸዋል። ሂደቱ አሰልቺ፣ ትዕግስትን የሚፈታተንና ከፍተኛ ገንዘብ የሚጠይቅ በመሆኑ ከታዳጊ አገራት ለሚመጡ ዜጎች የመጀመሪያው ፈተናቸው ነው። በያዙት ዲግሪ በስዊዘርላንድ ተቀጥሮ ለመስራት መጀመሪያ በሀገሪቱ ከሚነገሩት ፈረንሳይኛ፣ ጀርመንኛና ጣሊያንኛ ቋንቋዎች አንዱን መቻል ይኖርቦታል። ቀጥሎ ዲግሪዎት እውቅና እንዲሰጠው እንደየሙያው ዘርፍ ለሚመለከተው የመንግስት አካል ጥያቄ ያቀርባሉ። ከዛም በዘርፉ ሀገሪቱ የምትሰጠውን ፈተና ወስደው በቆንጆ ውጤት ማለፍ ይጠበቅቦታል። ሆኖም ፈተና ማለፍ ብቻውን በቂ አይደለም። በሀገሪቱ በሚገኝ ድርጅት ውስጥ በ internship ተቀጥረው ባለሙያነትዎን በተግባር ማረጋገጥ ይኖርቦታል። ይህንን ሁሉ ሂደት ለማለፍ እንደየሙያው አይነት ቢለያይም ከፍተኛ መጠን ያለው ገንዘብ መክፈል ይጠበቅቦታል። የእውቅናውን ሂደት በተሳካ ሁኔታ ሲጨርሱ እንደገና ሀ ብለው የሚጀምሩት ሌላ process አለ። በስዊዘርላንድ በሙያዎት ተቀጥረው መስራት የሚችሉት ከመንግስት የሙያ ፈቃድ ማረጋገጫ ሲያገኙ ብቻ ነው። የሙያ ፈቃድ ለማግኘት ከላይ የጠቀስኩትን አይነት ሌላ ረዥምና አሰልቺ process ማለፍ ይጠበቅቦታል።
በተለይም ሙያዎት የሕክምና፣ የሕግ ወይም የመምህርነት ከሆነ process ኡ ይበልጥ ሊንዛዛ ይችላል። ይህን ሁሉ ሂደት እስኪያልፉ ኪሶት ስለሚራቆት ተገደው ወዳልተማሩትና ወደማይፈልጉት ዝቅተኛ ገቢ ወደሚያስገኝ ሥራ ይገባሉ። እናም በአገሮት ምን ያህል የተከበሩ ባለሙያ ቢሆኑ ወደ ስዊዘርላንድ ለመምጣት ጓዞትን ከመሸከፎት በፊት ይህንን ከግምት ውስጥ ማስገባት ይኖርቦታል። ጨዋታ ወዳድ፣ ያገኙትን ሰው ሁሉ በደቂቃ ውስጥ ጓደኛ የሚያደርጉ፣ ያለ ሰው መኖር አይሆንልኝም የሚሉ አይነት ሰው ከሆኑ ስዊዘርላንድ ለእርሱ መሆኗን እጠራጠራለሁ። ስዊዘርላንዳውያን ማህበራዊ ሕይወት ላይ እምብዛም ናቸው። ማህበራዊ ሕይወት አላቸው ከተባለም በራሳቸው ዛቢያ የሚሽከረከር ነው። እንደ ጥንት ሰዎች ግንኙነታቸው ሁሉ ከቆየ ሰርክላቸው አይወጣም። ነጭም ሆነ ጥቁር፣ ከአፍሪካም መጣ ከአሜሪካ፣ ለአገሪቱ አዲስ የሆነ ሰው በስዊዘርላንድ ጓደኛ አፍርቼ ጎረቤት መስርቼ ብሎ ነገር አይታሰብም። በእርግጥ እንደ የትኛውም ዓለም ለጥቁሮች ሲሆን ነገሮች ይበልጥ ይከብዳሉ። ስዊዘርላንድ ከቅኝ ግዛት ጋር የተገናኘ ታሪክ ስለሌላት ዜጎቿ ከውጪ ከመጡ በተለይም ጥቁር የቆዳ ቀለም ካላቸው ሰዎች ጋር ብዙም ግንኙነት የላቸውም። እናም አንድ ስዊዘርላንዳዊ ጓደኛ ለማፍራት ምናልባትም ዓመታትን መጠበቅ ይኖርቦታል። ባለትዳር ከሆኑ እድለኛ ኖት። ቀድሟችሁ የሄደ የምታውቁት ሰው ከሌለ ወይም እንደናንተ ሰው የናፈቀው አበሻ ካላገኛችሁ በቀር ብቸኝነቱ ከቅዝቃዜው ጋር ተዳምሮ ድባቴ ውስጥ ሊከታችሁ ሁሉ ይችላል። ስዊዘርላንድ የተለየ የራሷ ቋንቋ የላትም። እንግሊዘኛ አቀላጥፎ መናገር የሚችሉ ከሆነ ከሰዎች ጋር ለመግባባት ብዙም ላይቸገሩ ይችላሉ። የስዊዘርላንድ ይፋዊ የሥራ ቋንቋዎች ፈረንሳይኛ፣ ጀርመንኛ እና ጣሊያንኛ ሲሆኑ በፈረንሳይ ድንበር አካባቢ የሚኖሩት ፈረንሳይኛ፣ ለጀርመን የሚቀርቡት ጀርመንኛ ተናጋሪ ሕዝቦች ናቸው። በእነዚህ አካባቢዎች ለመኖር ካሰቡ በየአካባቢው የሚነገሩትን ቋንቋዎች መልመድ ይኖርቦታል። ስለ ስዊዘርላንድ ሲነሳ ሁሉንም ሰዎች የሚያስማማው የተፈጥሮ ውበቷ ብቻ ነው። ከዛ ውጪ ብዙ አወዛጋቢ ነገሮች አያጧትም። አገሪቱ ዓለም ላይ አወዛጋቢ የሆነው የሰርን ዋና መቀመጫ ናት።